አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኡሙ ሙራድ ቤተሰቦች እንዴት ናችሁልኝ? የሰላም ነኝ አልሐምዱሊላህ። እስኪ ኡስታዛችን ሁሱን እንከታተለው ማለት ነው።
ጥያቄ ከሌላችሁ አትላኩ። ልጆች ካላችሁ ደግሞ ቶሎ ጠይቁ። يلا انزلوا تحت። وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون።
ማሻአላህ። እስኪ ሁሱ የማይመቸው ማለት ነው። ሁሱ ማሻአላህ ተባረከ አላህ የጨምርለት ያ ረብ።
ኡስታዝ እንዴት
መሰሎቹን ያብዛልን። ቤተሰብ አዳምጡ፣ ይጠቅማችኋል።
ጥያቄ ነበር።
እሺ።
የእኔ ጥያቄ ኒቃብ መልበስ ፈልጌ ነበረ።
እሺ።
ሴትዮዋ ሺሻ ትጠጣለች እና ይህን የሚሰራው እቃው የሚያስተካክለው እኔ ነኝ። ማስራት ይፈቀዳል?
ኒቃቡን ልበሽ። እሺ። አንድም መልካም ስራ ለመስራት በዚያ መጥፎ ስራ ውስጥ መሆናችሁ ሊከለክላችሁ አይገባም። እኔ ልሰግድ ነበር እንዲህ ግን ኃጢአት እሰራለሁ፣ እኔ እንዲህ የአላህን ሕግ ልፈጽም ነበር እንዲህ ግን ኃጢአት አለብኝ ብላችሁ ሁለት ጥፋትን አታድርጉ። የመጀመሪያው ጥፋት ያንን መልካም ስራ አለመስራት፣ ሁለተኛ በዚያ መጥፎ ላይ መቆየታችሁ። ኒቃብሽንም ልበሺ፣ ከሽሻ ስራም ለመቀየር ሞክሪ። እሺ፣ ሽሻ ማጨስ ሐራም ነው። ለሚያጨሱ ሰዎችም ማቅረብና እቃውን ማጽዳት ይህም አይቻልም፣ በኃጢአት ላይ ከመተባበር ስለሆነ። አላህ በቁርአን ላይ ምን ይላል? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ ደግሞ አትተባበሩ ብሎ ተናግሯል። ይሄ ደግሞ ኃጢአት ነው፣ ኃጢአት ነው። በዚህ በኃጢአት ላይ መተባበር አይቻልም፣ አይፈቀድም። ከቻልሽ ያን ስራ ለመቀየር ሞክሪ። ካልቻልሽ እዛው ቤት ውስጥ ከሆንሽ ሌላ አማራጭ ከሌለሽ ሐላል የሆኑትን ስራዎች
ወላሂ ሀያትህን ያርዝምልን ሁሱ።
ከሽሻ ውጭ።
ጀዛከላህ።
መጀመሪያ ምን ብዬ ነበር? እንትን መጀመሪያ ሲገባ ሀራም መሆኑን አላውቅም ነበር። ከገባው ኢቃማ ከገባኝ በኋላ አላህ ከዚህ መጥፎ ነገር ካስራቀኝ እኔ ኒቃብ ለመልበስ ስል አንተ ቃል ገብቻለሁ ብዬ ነበር። ለዚህ ቤት ለማምጣት ኮንትራቴ ትንሽ ቀን ነው የቀረብኝ።
አሳውቂያት እሷን አንተ እና ሌላውን ስራ ስሪ፣ ሌላውን ስራ ስሪ። ቤት ማንጠፍ ሊሆን ይችላል፣ ልብስ ማጠብ ሊሆን ይችላል፣ ምግብ መስራት ሊሆን ይችላል። እንደዚህ አይነቶችን ስራ ትሰሪያለሽ። ይሄ ግን ሽሻ ሐራም እስከሆነ ድረስ አትስሩ። እሺ፣ ሌላ ጥያቄ።
ሰላም አለይኩም ኡስታዝ።
ሌላ አንድ ጥያቄ አለኝ። የአክስቴ ልጅ እንትን ክርስቲያን ናትና ለምንድን ነው ሙስሊም አትሆኚ ስላላት እንትን አኳረፈችኝና ያለፈው ረመዳን በፊት ነው ስልክ ስደውላት አታነሳኝም።
እሺ።
እንትን ወንጀል አለኝ እኔ?
የለሽም ወንጀል፣ አጅር ነው ያለሽ። እንደውም ሙስሊም ሆኜ ብለሽ መስበክሽ አጅር ያስገኝሻል እንጂ ወንጀል አይደለም። እዛ ስታኮርፍሽ እሷ ነች እንጂ ጥፋተኛ አንቺ አይደለሽ።
Okay, شكرا جزاك الله።
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ።
እንትን አንድ ሴት ልጅ አባቷ ሰላት አይሰግድም እና ለማግባት ፈልጋ ኒካዋን ማን ነው የሚያስርላት? ሰላት አይሰግድም፣ ኒካዋን ቢያስርላት ችግር አለው?
አይቻልም። ሶላት የማይሰግድ ሰው ኒካ ማሰር አይችልም። ሶላት የማይሰግድ ሰው ካፊር ነው። ስለዚህ ሙስሊም ሶላት ማነው ሊያስር የሚገባው? አጎቷ ሶላት ይሰግዳል። በመጀመሪያ አባቷን ዳዋ ታድርግለት ሶላት እንዲሰግድ። እሺ፣ ከዚያ ሶላትን ከጀመረ ኒካ ማሰር ይችላል። ነገር ግን አልሰግድም ካለ እሱ አይ አጎቷ ካለ ወይም የአባቷ አባት አያቷ ካለ ወይም ወንድሟ ከእነዚህ አንዱ ማሰር ይችላል።
Okay፣ እህቴ ሳታውቅ አስራለች እና አባቴ ሰላት አይሰግድም እና እሱን አያሰርላት ኒካውን እና እንዴት ነው እሷ አሁን ኒካ ልጅ ወልዳለች፣ ኒካዋ ትክክል አይደለም ነው እንዴት ነው?
ባለማወቅ የሆነ ከሆነ ባለማወቅ ወንጀል ላይ የወደቀ ሰው ወንጀል የለበትም። አላህ በቁርአን ላይ ተናግሯል። ነቢ ስ ላ ስለም ሐዲስ ላይ ተናግሯል።
አላህ በቁርአን ላይ وليس عليكم جناح فيما أخطأتم به፣ ሳታውቁ በሰራቸው ስህተት ላይ ወንጀል የለባቸውም ብሏል። ነቢያችን صلى الله عليه وسلم ሐዲስ ላይ إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه ብሏል። ሳያውቁ ወንጀል የሰሩ ሰዎች ወንጀል የለባቸውም። ባወቁ ጊዜ ግን ወደ አላህ ተውበት ማድረግና ስላለፈው ልክ እንደው ደግሞ ያንን ኒካህ በትክክለኛ መንገድ ማሰር አለባት ሶላት በሚሰግድ ቤተሰብ።
ጀዛኩሙላህ ኸይር ኡስታዝ። እና የዚችን አሁን ኒካ ማን ሸሪዓ ፍርድ ቤት ቢያስርላት ችግር የለውም። ወንድም የላትም፣ አጎትም የላትም በአባት በኩል፣ እና አባቷ ደግሞ ኒካ ማሰር አይችልም፣ ሰላት አይሰግድም። ስለዚህ የእሷን ኒካ ሸሪዓ ፍርድ ቤት ቢያስር
ይቻላል። ሙሉ ቤተሰብ ሶላት የማይሰግድ ከሆኑ ሸሪዓ ፍርድ ቤት ኒካ ያስራል። ነቢያችን صلى الله عليه وسلم السلطان ولي لمن لا ولي له ብለዋል። ወኪል የሌላት ሴት የሸሪዓ ፍርድ ቤት ባለስልጣን እሱ ወኪል ይሆናታል ብለዋል።
طيب، شكرا، جزاكم الله خير ኡስታዝ።
ሰላም አለይኩም ወረሕመቱላህ።
عليكم السلام ورحمة الله وبركاته።
ብዙ ጥያቄ ምንድን ነበረ? በጣም ስለንትን ስላልኩ ነው። ስለ ማላ ነበረ ማለት ነው ጥያቄ። ወላሂ ለአዚም ቁርአንን ብዬ ማልኩኝ። ከዚያን ደግሞ የማልኩበትን ነገር መተግበር አልቻልኩም። ስላልተገበርሽ ትከፍሪያለሽ ምናምን አሉኝ። ይሄ እንዴት ይታያል?
ስላልተደበርሽ ማለት ልጄ ስላልተገበርሽ።
ያኔ ወላሂ ለአዚም ቁርአኔን ይህንን ነገር አደርገዋለሁ እሺ ምናምን ብዬ ቃል ገባሁ። አሁን ላይ ያንን ለማድረግ ያኔ ፈቃደኛ አይደለሁም። ስለዚህ ያንን ብተወው የማልኩበት ነገር እንዴት ነው?
كفارة اليمين አለብሽ እንጂ አትከፍልም፣ ከእስልምና አትወጭም። እሺ፣ አላህ በቁርአን ላይ ምን ይላል? في سورة المائدة لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم እያለ ይናገራል። ስለዚህ ሰውየው መሀላ ምሎ ወላሂ ላደርግ ብሎ ያን ነገር ሳያደርግ ቢቀር ከእስልምና ይወጣል ወይ አይወጣም? ያን ግን ከፋራ ማውጣት አለበት፣ ቅጣት አለበት። እሱም ምንድነው? 10 ድሃዎችን ማብላት ካልቻለ 10 ድሃ ማልበስ ካልቻለ 3 ቀን መጾም።
ጀዛኩም አላህ ኸይር። ወላሂ ላዚም በጣም ነው የደነገጥኩት። እንደዛ ሲል የሆነ ቁርአን የምቀራበት እንደዛ ሲለኝ ሰውዬ ትከፍሪያለሽ ወላሂ ላዚም አደርጋለሁኝ ብለሽ ስታበቂ ይሄን ከተውሽ በቁርአን ምለሽ ስለሆነ ያከፍራል ምናምን አለኝ። እኔ 3 ቀን እጾማለሁ ላልኩበት ነገር እንጂ እዚህ ቦታ አላደርግም ምናምን ብዬ ስል እንደዛ ሲለኝ በጣም ደነገጥኩኝ ወላሂ።
ሰላም አለይኩም።
አለይኩም ሰላም።
እኔ ሁለት ጥያቄ ነው ያለኝ። የመጀመሪያው ልጄ አሁን 3 አመት ከ6 ወሩ ነው። ሀቂቃ አላወጣውለትም። እንዴት ነው ካሁን በኋላ ማውጣት ያለብኝ? እንዴት ነው መስፈርት ውስጥ? ከዛ ሲቀጥል ደግሞ ስሙ ሀይመን ነው እና ተሳስቻለሁ። አይመን ነበር መሆን ያለበት። አሁን የልደት ካርዱ ላይ ምናምን ሀይመን ነው። ግዴታ አይመን መሆን አለበት፣ መቀየር አለብኝ ነው? ችግር የለውም በዚሁ ቢቀጥል። ይሄን እንድታስረዳኝ ነው የምፈልገው።
እሺ።
መሆን አለበት።
አንድ ልጅ በተወለደ በሰባተኛ ቀኑ አቂቃ እንዲታረድለት እስልምና ያስተምራል። ማስረጃ قال النبي صلى الله عليه وسلم كل مولود مرتهن بعقيقته يذبح لسابعه ويحلق ويسمى። ማንኛውም የተወለደ ልጅ በአቂቃ የተያዘ ነው አሉ ነቢ صلى الله عليه وسلم። ያ ማለት አቂቃ ሊደረግለት ይገባል ነው። በሰባተኛ ቀኑ አቂቃ ይታረድለት፣ በሰባተኛ ቀኑ ስም ይወጣለት፣ በሰባተኛ ቀኑ ጸጉሩ ይላጭለት፣ በሌላ ዘገባ ደግሞ በሰባተኛ ቀኑ ይገረዝ ተብሎ ተነግሯል። ይሄ ነው እና ስለዚህ ሰባተኛው ቀን ካለፈበት አንድ ወላጅ መቼ ማድረግ ይችላል ከተባለ ከቻለ 14ተኛው ቀን፣ ከዚያ በኋላ ካለፈ 21ኛው ቀን፣ ሰባት ሰባት እየጨመረ ይሄዳል። ያ ካልሆነ ደግሞ ባስታወሰበት ጊዜ በቻለ ጊዜ ማረድ ይችላል። ችግር የለውም። ዛሬ ቢሆንም ማረድ ትችላለች። ስለዛ ስለ ልጅሽ ስምን በተመለከተ ሀይመን አይመን በመጀመሪያ ትርጉማቸው ምን ማለት ነው ወደሚለው እንምጣ። መቀየር አለብሽ ወይንስ የለብሽም ወደሚለው እንቀጥላለን። ሀይመነ ማለት ተቆጣጠረ ማለት ነው። አላህ سبحانه وتعالى በቁርአን ላይ وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه፣ مهيمنا عليه ስላለፉት መጽሐፍቶች ተቆጣጣሪ የሆነ ብሎ ገልጾታል። ሀይመን ሀይመና ተቆጣጠረ ወይንም ተቆጣጣሪ ማለት ነው። ልጅሽ ተቆጣጣሪ ወይንም ጠባቂ ነው፣ ዘበኛ ነው። እሺ፣ ለማንኛውም ሀይመን ተቆጣጣሪ፣ ጠባቂ እንደማለት ነው። أيمن ማለት ደግሞ ቀኝ ማለት ነው። አላህ በቁርአን ላይ ይሄንም በቁርአን ላይ ጠቅሶታል አንዳንድ ቦታዎች ላይ وناديناه من جانب الطور الأيمن وقربناه نجيا ይላል። أيمن ማለት ቀኝ እንደማለት ነው። እሺ፣ ለማንኛውም أيمن ብትዩ መልካም ነው። أيمن እሺ።
መርሐበን ጀዛከላ ኸይር ኡስታዝ።
وإياكم።
ሰላም አለይኩም ወረህመቱላሂ ወበረካቱህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ እንዴት ነህ?
አልሐምዱሊላህ።
አልሐምዱሊላህ። ኸይር ስራ ላይ ያላቸው አላህ ይርዳችሁና ጥያቄ ከክርስቲያን መጽሐፍ ለጠየቅ ፈልጌ ነው። መጽሐፉ በደንብ ስላነበባችሁ ማለት ነው።
እሺ፣ ጥያቄ ምንድን ነው?
ጥያቄ ከዶክተሮቹ ጋርም አንዳንድ ጊዜ ውይይት አድርገዋለሁ እና
ይሰማል። ጥያቄ ምንድን ነው? እየሰማሁ ነው።
ዮሐንስ 13 እንደ መጽሐፍ ቅዱስ ማለት ነው። ኢየሱስ አንድ ቦታ አምላክ ነኝ አመልኩኝ ያለበት ቦታ ነገር የለም አይደል?
አምላክ ነኝ አምልኩኝ አላለም። ዮሐንስ 13 13 ነው።
አላለም አይደል? አዎ፣ ያንን ነው። እሱን እንዳታብራሪልኝ ማለት ነው። ለክርስቲያኖችም ይፋ እንደሆን ማለት ነው።
እሺ፣ ችግር የለም። ዘመን ምን ይላል? ጌታና መምህር ትሉኛላችሁ እንዲሁ ነኝና የሚለው ነው አይደለ?
አዎ፣ እንዲሁ ነኝ እና የሚለው ነው።
አዎ። ጌታ ማለት አንደኛ አለቃ ማለት ነው፣ የተሾመ ማለት ነው። እሺ፣ ሁለተኛ አለቃ ወይንም የተሾመ ማለት ነው፣ ሌላ አይደለም። የክርስቶስ ጌትነት በመሾም ያገኘው ስልጣን ነው። ስልጣን እንጂ መለኮታዊ አምላክ ምናምን ለማለት አይደለም። እሺ፣ በህዝቡ ላይ የአለቃ ተደረገ ማለት ነው፣ በእስራኤል ሰዎች ላይ። ይህን የሚፈታው ራሱ መጽሐፍ ቅዱስ ነው። የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ምን ይላል? የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ይህን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል። ስለዚህ በመደረግ የተገኘ ጌትነት ነው። ያ ማለት ስልጣን ነው፣ ሹመት ነው ማለት ነው። ገብቶሃል? ከክርስቶስ ከኢየሱስ ክርስቶስ ውጭ ሌላ ጌታ አለ ወይ እግዚአብሔር ከተባለ አዎ አለ። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን ጌታ አደረገው ይላል። አየህ፣ ዮሴፍ ጌታ ነው። አብርሃም ጌታ ነው። ሙሴ ጌታ ነው። ዳዊት ጌታ ነው። ሰለሞን ጌታ ነው። ሁላቸውም እነዚህ ጌታ ጌታ ተብለዋል። ገባ?
ምዕራፉ አልከ? ምዕራፉ
ኦሪት ዘፍጥረት ምዕራፍ 45 ቁጥር 9።
ቅድሙስ የሐዋርያት ስራስ?
የሐዋርያት ስራ ምዕራፍ 2 ቁጥር 38 እግዚአብሔር ኢየሱስን ጌታ አደረገው ይላል። ክርስቶስ ጌትነቱ በመደረግ የተገኘ ጌታ ነው፣ ጌትነት ነው በላቸው። በመደረግ የተገኘ ጌትነት ደግሞ የስልጣን ጌትነት፣ የሹመት ጌትነት እንጂ የአምላክነት ጌትነት አይደለም። የአምላክነት ጌትነት አይሰጥምና የአምላክ ዘላለማዊ ባህሪው ነው። ከጊዜ በኋላ ጌታ ተደረገ ኢየሱስ ክርስቶስ መባሉ ፍጡር መሆኑን ነው እንደውም የሚያሳየው። ጌታ ተደረገ መባሉ ፍጡር ነው ጌታ የሚደረገው። አምላክ ጌታ አይደረግም። ወያ
አንዳንድ ጊዜ ስለ እነሱ ጋር ስንወያይ ማለት ነው ማስረጃ ብሎ እኔ ስላመጡልኝ ስለዛ ነው ጠየቅኩኝ።
አይ እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ከእኔ ጋርም አልሐምዱሊላህ። አንድ ጥያቄ ልጠይቅህ ነበረ። ገና አዲስ ነው፣ ዛሬ ገና እየገባ ነው።
እሺ፣ ጥያቄሽ ምንድን ነው?
እሱ እና አባቴ ጠይቂልኝ ብለው ነበር እና እሱን ትመልስልኝ እንደሆነ ልጠይቅህ ማለት ነው። ጥያቄው ምንድን ነው? የአባቴ አባት በጣም ሽማግሌ ነው። ከዛ አባቴ መሬቱን ያርሳል፣ እህሉን ደግሞ በአንድ ነው የሚያደርገው።
ሀቅ ይዘዋል እኛ አሁን ብንበላው ሀቅ ይዘናል አይዘንም? እሱ የሽማግሌው እህል ማለት ነው ለኛ።
አብሯችሁ ነው የሚኖረው አያታችሁ ከእናንተ ጋር?
አዎ፣ አብሮ ነው ሁሉ ነገር እንትን የሚለው ማለት ነው።
በዚህ ነገር ፈቃደኛ ነው
ሰውየው?
አያትሽ?
አልጠየቅንም። ያው ዞሮ ሽማግሌ ስለሆነ ማንም ልጅ የለውም። እኛው ነን የምንጦረው ማለት ነው። እናቴ ናት የምትጦረው። ከዛ አባት ወንድም እህትም የለውም። እርሻውን ያርሳል፣ እህሉን ባንድ ያደርጋል። ሰውየውም እዛው ባንድ ነው የሚበላው ማለት ነው። ያንን ባንድ ብንበላው ሀቅ ይዘናል አይዘንም? ተሱ ሰውዬ ማለት ተሱ እህል ስንበላ።
እሺ፣ የሆነ አካል ከእናንተ ጋር ተጠግቶ ሲኖር ለማንኛውም እሱ የሚመረተውን ምርት ለእርሱ በሚበቃው መጠን ልክ ነው ከእናንተ ጋር የምትደባልቁት፣ የምትቀላቅሉት። አይታችኋል። ለምሳሌ የሆነ ሰው መጣ ከእናንተ ጋር ሊኖር ከሆነ የቲም ሊሆን ይችላል፣ አባት፣ አያት፣ ማንም ሊሆን ይችላል። እሱ ሊመገብ የሚችለውን ቀለቡን መጠን ያክል ልክ ከእናንተ ጋር እየቀላቀላችሁለት ይበላል። ሌላው ትርፍ ደግሞ እርሱ የሚያስፈልገው ሀጃዎች ሊኖሩት ይችላሉ፣ ሊታመም ይችላል፣ ሌላም ሌላም ነገራቶች ለዚያ ወጪ ሆነዋል። ይሄ ነው አስሉ መሰረቱ። በዚህ ነገር ላይ ግን ይህ አያት ፈቃደኛ ከሆነ ለእናንተ ለልጁና ለልጅ ልጆቹ በቃ ለእናንተ ሁሉንም ይህንን ትቼዋለሁ ለእኔ ብቻ የሚያስፈልገንን ያሟሉልኝ ብሎ ቃል ካላቸው ከእናንተ ጋር የዛኔ ችግር አይኖርም።
አይዋ፣ ግን አሁን እንደዚህ ሳንጠይቀው ምናምን ያኔ ዝም ብለን ነው የምናደርገው። አባቴ ደግሞ እንደዚህ ለምን ታደርጋለህ ምናምን ስንለው ዞሮ ሞትን ቢመጣ እኔ ነኝ ወጪውን የማደርገው ምናምን ብሎ ዝም ብሎ ያደርገዋል ማለት ነው አባቴ።
ብታሳውቁት መልካም ነው። ብታሳውቁት መልካም ነው። የሚያውቅ ከሆነ አባትሽ አባቱን ያስፈቅደው ያሳውቀው። እሺ።
እሺ፣ ጀዛከላሁ ኸይረን ኡስታዝ። እሺ።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበር ኡስታዝ።
እሺ።
እንትን ይሄ خروج في سبيل ዳዕዋ እንዴት ነው? ይቻላል ወይስ አይቻልም?
خروج في سبيل الله ዳዕዋ። እሺ፣ አንድ የሚያታደርገው ባህር። እሺ፣ በአላህ መንገድ ላይ ዳዕዋ ለማድረግ መውጣት ይቻላል ወይንስ አይቻልም ነው። ይሄ ካልተቻለ ሌላ የሚቻል ነገር የለም። ገብታችኋል። ነገር ግን አካሄዱ እንዴት ነው የሚለው ልናውቅ ይገባል። الخروج መውጣት سبيل الله በአላህ መንገድ ላይ፣ ዳዕዋ ለማድረግ መውጣት በአላህ መንገድ ላይ ትልቅ የሚቻል ትልቅ መልካም ስራ ነው። እኛ ከመውጣቱ አይደለም ተቃውሟችን፣ ምን አይነት ሰው ነው፣ እንዴት ነው የሚወጣ የሚለውን በደንብ አስተውሉ። ሰውየው መልካም ስራ ለመስራት ንያ ስላለው፣ ጥሩ ሀሳብ ስላለው ብቻ ይሄ ሰው መልካም ትክክል ነው ማለት አይደለም። ገብቷቸዋል። እኔ ሐጅ ማድረግ እፈልጋለሁኝ አለ ሰውየው። ነገር ግን የካዕባን ምስል ቤቱ አጠገብ ሰራና በዚህ ነው ሐጅ ማድርገው አለ። ሐጅ ማድረጉ ፍላጎቱ ጥሩ ነው አይደለም? ጥሩ ነው። የት ነውና እንዴት ነው መደረግ ያለበት የሚለውን ግን ከቁርአንና ከሐዲስ ካልያዘ በራሱ ቢሄድ ያንን መንገድ አይሆንም፣ አይቻልም። አየህ አይደለ? እኔ ሶላት መስገድ እፈልጋለሁኝ አለ። ዙሁርን ለምሳሌ መስገድ እፈልጋለሁ፣ ጥሩ ነው ንያህ እንለዋለን። ነገር ግን አምስት ረካ አድርጌ ነው የምሰግደው ኢማኔ እንደው እንዲጠነክር ልጨምርበት ቢል ዙሁርን ይቻላል? አምስት ረካ አይቻልም። እንዴ ጥሩ እኮ ነው፣ ሶላትን እኮ ነው እየጨመረ ያለው። ላ አይቻልም። የግዴታ ቁርአንና ሐዲስ ላይ በተቀመጠልህ አራት ረካ ስገድ በተባለው መልኩ መስገድ አለብህ እንለዋለን።
ማሻአላህ።
ስለዚህ ንያ ብቻ ሳይሆን لا بد من متابعة لكتاب الله ولسنة الرسول صلى الله عليه وسلم፣ በቁርአንና በሐዲስ ላይ ያለውን ተከትለን መሰረት አድርገን መሆን አለበት። ካልሆነ ስራችን ቢድዓ ነው የሚሆነው፣ ስህተት ነው የሚሆነው። አየህ አይደለ? ስለዚህ ዳዕዋ ማድረግ ለምን አይነት ሰው ነው፣ እንዴትስ ነው የሚፈቀደው የሚለውን እንመልከት። አሁን የመጀመሪያው እውቀት ነው መሰረቱ። ገብቶሃል? እውቀት መሰረቱ እሱ ነው። ያለ እውቀት ሰዎችን መድረክ ይዤ አስተምራለሁኝ ያለ ሰው ከሚያሳምረው ይልቅ የሚያበላሸው በጣም ይበዛል። ብዙ ጊዜ አይታችኋል። ሰዎች ስር ሄደው ኢስላም እናስረዳለን ይላሉ። ያለ እውቀት በሚጠየቁ ጊዜ መልስ አይኖራቸውም። የዛኔ ለኢስላም ያላቸው አመለካከት የሌላ እምነት ተከታይ ወይም የቢድዓ ባለቤቶች ሊሆኑ ይችላሉ። በቃ የወረደ ይሆናል። ለምን? ከዚህ ሰውዬ የሚገባውን መልስ ስላላገኙ ማለት ነው። ጀማዓት ተብሊግ አካሄዳቸው እንዴት ነው ከተባለ ሰውን ዛሬ ተውበት ይሉታል ከሽሻ ቤት፣ ማሻአላህ ጥሩ ነው። ወደ ሶላት ይመልሱታል፣ ወደ መስጂድ፣ ማሻአላህ ደስ ይላል።
ችግራቸው ምንድን ነው? ወዲያው በአንደኛው ቀን እና ዳዋ ሁሩጅ ይሉታል። ይሄ ያስኬዳሉ ወይ አያስኬድም? ይሄ ስህተት ነው። ምንድነው ማድረግ ያለባቸው ከተባለ ይሄን ሰው አሁን እውቀት ተማር፣ እውቀትን ተማር፣ ከተማርክ በኋላ አብሽር ዳዋ ታደርጋለህ ነው ማለት ያለባቸው። ዛሬ ያስተውበቱት ነገ ዳዋ እናስደርጋለን። ይሄ ስህተት ነው ስንላቸው ዳዋ ማድረግን ትቃወማላችሁ ይላሉ። ለእኛ ዳዋ ማድረግን አይደለም እንቃወመው፣ ነገር ግን ጃሂል ወጥቶ ዳዋ አድርጋለሁ ካለ መድረክ ይዞ የሚያበላሸውን ነገር ነው እየተቃወምን ያለ ነው። አንድ ይቀጥላል። አዘላ አድርጎ ነበር።
ማሻአላህ ተባረከላህ። ማሻአላህ ዱባይ ላይ ነው ያለው።
ሁሴን አሰላሙ አለይኩም።
አዛን መቅሪብ ዱባይ ላይ ማሻአላህ 5:30።
አሰላሙ አለይኩም።
አላሁ አክበር አላሁ አክበር።
ሄሎ።
አሽሀዱ አን ላ ኢላሀ አሽሀዱ አን ላ ኢላሀ ኢለላህ። አሽሀዱ አነ ሙሐመድ ረሱሉላህ። አሽሀዱ አነ ሙሐመድ ረሱሉላህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁ አክበር። لا إله إلا الله. اللهم رب هذه الدعوة التامة والصلاة القائمة آت محمدا وسيلة والفضيلة وبعث له مقاما محمودا إنك لا تخلف الميعاد.
እሺ፣ የመጀመሪያው መስፈርት ምንድን ነው? አልዕልም ነው፣ እውቀት ነው።
ማንንም ሳነካ ራስ ላይ።